ምህረት መስፍን ምህሩ።
ወይ hi።
ስንተኛ ክፍል ነበረ ፍቅር የያዘሽ? የመጀመሪያ ፍቅር?
ባል ይሆናል ወይ ይሄ ልጅ? ቤተሰብ መምራት ይችላል ወይ? Financially stable ይሆናል ወይ? ቢያጣ መስራት ይችላል ወይ? ምን ምን አቅም አለው? ምን passion አለው? ምን የእጅ ስራ ይችላል? ምናምን በቃ አላ ያኖራል ወይ? ይህን ይህን ነው የምታገናዝበው። የመጀመሪያ ቀን
Manage ማድረጉ ምናምን በቃ ግራ ነው የሚገባው። ኢንዶሚን አሰቃይቼዋለሁ። ግቢ ምን ከብዶሻል ስትገቢ?
የመጀመሪያ ቀን እነ mother ናቸው ያደረሱኝ ግቢና senior ኦች ነበሩ የተቀበሉኝ።
አምቦ ዩኒቨርሲቲ።
ሰው ነው ያስተዋወቀኝ ምናምን እና እሷ ናት የተቀበለችኝ። Arch department ኦች ነበሩ ሳለው እንግዲህ በቃ የገባበትን time and ሻንጤ ምናምን እንደ senior ነው የገባኝ። እንደ እንትን አልተንገላታውም። በቃ ሰተት ብዬ በእሱ ID ምናምን ነው የገባሁት።
እኔ የሆንኩትን እነግርሻለሁ ጨርሽ።
እና ሳያቸው ነው በቃ vibe ኣቸው ነው ደስ ሲል። ከዛ assignment እየሰሩ ነበር። መተኛ ቦታ የለም፣ በዚህ ወረቀት ነው ምናምን።
አዎ፣ ለዛ ነው ጊዜ ኖሯቸው አርክ በቃ።
ከዛ ጠዋት ስነሳ እዛ ወንበር ላይ ቁጭ ብላለች ልጅቷ። ማለት እኔ ተኝቼ ስነቃ እዛው ነች ምናምን። Mother በጣም ፈርታ ነበር። እኔ ደግሞ አዲስ ነገር ወዳለሁ በቃ መሞከር።
Experience።
አዎ። እሱ excited በቃ መቦርቅ ልጅ በል በጣም ደስተኛ ነበር።
እሺ።
And ተመዘገብን ምናምን በቃ dorm ኤ ስገባ ነው ህይወት የከበደኝ።
ለምን?
አንግባባም፣ ቁልፍ የለኝም፣ ዘግተውብኝ ይሄዳሉ ምናምን፣ አላገኛቸውም። በጣም ከበደኝ በቃ ህይወት። Dormitory ጋር ሁላ ሄጄ አልቅሻለሁ። በቃ do something ምናምን እግዚአብሔር። ከዛ በቃ dorm ቀየርኩኝ ምናምን። ጥሩ ነበረ፣ በጣም አሪፍ ነበር። አሪፍ experience ነበረ።
ምንድን ነው የከበደሽ?
ሰው ማወቅ ስል የልብህን ሰው እስክታገኝ it's too hard። ማለት ምን ማንም የለህም። እንዲህ የተሰጣ ሽሮ ነው በቃ እንደዛ ነህ።
የልቤ ሰው የምትይው ነበረሽ አዲስ አበባ?
አሉኝ ጀማዎች እንዳልኩ የነበርኩባቸው ጀማዎች ነው፣ እነሱ ናቸው የሞሉልኝ እኮ አምቦ። ከዛ እኔ ብቻ ሄድኩኝ። ቤተሰብ የለም፣ ማታ ገብተህ የምትተኛበት ምናምን የምታወራው ነገር የለም። Everything አንተ ነህ responsible ለሁሉም ነገር። እንደ ሴት ደግሞ በጣም ይከብዳል።
ምግብስ?
ምግብ እንደምታውቀኝ በጣም የማማረጥ ሰው ነኝ።
ለዛ ነው ያልኩሽ።
በስመ አብ በጣም በቃ በቀን አንዴ ነው ምናምን የምበላው። ከዛ እንዳልኩ ከ senior ኦቹ ጋር ሱክ ሱክ እያልኩ አስለመዱኝ። በ3 ሳምንት ምናምን በቃ በላሁት the whole
በላ።
ማለት በላሁት ስለ ከተማ ቦታዎች ምናምን መዝናኛ ቦታ በቃ ከዛ ማን ይቻለኝ ሀሴት ነው የምልህ።
እንደ hard laptop ይዤ ነበር የሄድኩት። ኤሊ ነው የምመስለው በቃ ሁሌ።
ጥሳለን ምንም አትሰማንም። በቃ እኔው ነኝ።
አልቃሻ ማን ነበር ከቤቱ?
ይቀጠቅጠኝ ነበር brother። ታናሽ እኮ ነው።
የምርሽን ነው? አሁን እንደዚህ ፍቅር በፍቅር ላትሆኑ።
እውነት በጣም ነበር የምንጣለው። መብሰል ስንጀምር ምናምን ነው እንጂ።
ቀድሞ ማበሰል አንቺ እሱ?
ኧረ እኔ ነኝ፣ ሴት አይደለም
እንዴ? እኔ በዚህ አባባል ማልስማማ ታውቂያለሽ?
ግን በቃ እድሜ የምበልጠዋለሁ plus ሴት ነኝ።
ሴት ነሽ plus።
እንዳልኩ የቤት ልጅ ነበርኩ። ከዛ መቼ ያፈነገጥኩኝ? 11 ስገባ ነው ያፈነገጥኩት። የሰፈር ልጆች ምናምን ተዋወቅኩኝ ምናምን፣ እነሱ ሆኑ ጓደኞቼ። በቃ የዛን ሰዓት I was በጣም አስቸጋሪ ልጅ፣ እንደ ሴት ልጅ አስቸጋሪ ነው። ግን life ን figure out የምታደርገው ይሄ ስታመልጥ ነው። ከታጠርክበት ነገር ስትወጣ ነው ብዙ ነገሮችን የምታየው አይደል? ሰው እንደዚህ ሆናም ተሰራች ማለት ነው። ማምለጤ መለቀቄ ምናምን ያቺ 2 ዓመት ለግቢ ላለው የሆነ ነገር አደረገችልኝ ምናምን።
ግጥም መጻፍ መቼ ነው የጀመርሽው?
ዘጠነኛ ክፍል ምናምን እጽፍ ነበረ።
ዘጠነኛ ክፍል?
አዎ። እንደውም አንድ የ cousin ኤ ጓደኛ አለች እና አስታውሳ I remember እንዲህ ካልጋሽ ላይ ወረቀቱን አንስቼ ሳነበው ምናምን አለች። አሁን እዚህ አይደለችም፣ which is በጣም ድሮ ማለት ነው። ዘጠነኛ ክፍል መሰለኝ።
በስመ አብ፣ ዘጠነኛ ክፍል።
ግን የልጅነት ግጥሞች ናቸው።
ቀድመሽ ነው ማንበብ የጀመርሽው ይመስለኛል።
አዎ እንዴ፣ እኔ ስድስተኛ ሰባተኛ ክፍል አነብ ነበር። ብዙ ነገሮችን figure out ያደረግኩት ከመጽሐፍ ነው። እንዳልኩ የቤት ልጅ ነኝ። ምንም የማያቸው ነገሮች የሉም ምናምን። አሁን ሳስባቸው ያለ እድሜ ያነበብኳቸው ብዙ ነገሮች አሉ። በቃ ሌላ ታሪክ ነኝ ማለት ጥሻለሁ፣ እድሜን ጥሻለሁ፣ generation ኑን ጥሻለሁ የለውም። ባዶ አልነበርኩም።
አቅ ነበር፣ ብዙ ነገር አቅ ነበር። Which is a good thing። አንተ ግጥም እንደምጽፍ ብዙ ሰው አያውቅም።
ምናምን ብለሽ figure out ያረግሽበትን ወይ ደግሞ የወሰንሽበት?
እኔ መንገዶችን ብዙዎቹን አላውቃቸውም።
ቅድም እንዳለው ነው ጊዜ ሲያደርስሽ ወይ
አዎ ነው እንጂ journey ን ብቻ ነው የምኖረው። አልኩህ እኮ 5 ዓመት አቃጥያለሁ።
አልተቃጠለም እኮ። ምን ያህል story ምን ያህል ግጥም ነው የተጻፈበት፣ ይህ መጽሐፍ የወጣበት፣ እነዛ ስሜቶች የተጻፉበት፣ ያው ብዙ ያወራንበት አይደል?
የ life experience
ካልኖርሽ አይጻፍማ።
እኔ አልችልም። አሁን ካልኖርኩ አልችልም። አዎ።
ያልተኖረ እኮ መጽሐፍ ይከብዳል። ለዛ ነው ፖለቲካ ብዙ አትጽፊ።
አዎ አልችልም።
ለዚህ ነው ምንም interest ኡ የለሽም። እንዲህ ዜና ራሱ ሲመጣ scroll ስታደርጊ ሁለት ምናምን የሚሄድብሽ፣ ወደ ላይ የሚያልፍብሽ።
አልችልም።
ለዛ ነው አይ ነው።
ከግቢ life ያተረፍኩት experience፣ በስመ አብ፣ የ life experience መቼም like የማይደገም የ life experience በቃ እንጂ ምንድን ነው መሆነው? ገጣሚ ሆናለው፣ acting ሞክራለሁ። የለም፣ ጭንቅላቴ ውስጥ አስቤ አላውቅም። Totally ምንም idea የለኝም። የግጥሜን ደግሞ አንተን እስካገኝ ድረስ ማሳተም የሚለውን ነገር አላስብም። መጻፌን ነው በቃ ዝም ብዬ መጻፌን ነው ማስብ። መጽፎም እኮ ሌለም የለም ሰው እንደዚህ እንደዚህ ምናምን ብዬ ለማውራት በጣም ሩቅ ስለሆንኩኝ ቶሎ ብዬ በቃ ያበቃልኛል። እዛ ጋ የህትመቴን አንተን ሳቀ ወጣ፣ የ acting ኤ ግጥሞቼን ስዘራቸው በዛ ወጣ። ከዛ በቃ ለግጥሜ ስለው የሁሉ ነገር በስማም ጌታ ነው ማለት ይሄ ሁሉ path ያመጣኝ የግጥሙ መስመር ነው።
Of course፣ እኔ ሳላቀሽ ጓደኛ ያቀሽ ነበር ብዬሻለሁ። እና ግጥምሽ ምናምን በጣም rare ነው እሱ save ለማድረግ ምናምን ብዙ ነግሬሻለሁ። Save አርግቶ ምናምን ማናት ምናምን ምናምን ብዬ የሆነ ስለ ደስታ የጻፍሽው ነው፣ በደስታ የራሱ ደስተኛ አይደለም ምናምን የሚል አስታውሻ። እሷ ግጥም ናትና በግጥም ነው ግጥም ጀመርሽ። ወደ acting ኡንስ እስኪ እንዴት ነበረ?
እናንተ ናችሁ እንግዲህ acting ትችያለሽ የምትሉኝ። እኔ still accept አላደረግኳቸውም።
የራስሽን acceptance ተይው ብቻ ስሪልን። ግን መጀመሪያ ላይ ከባቢ ጋር ነበራችሁ በጣም የምትታወቁታ።
እንደዚህ በጣም emotional የሆነ scene ምናምን ያሰራኝ አብዲ ያለ የቢቢ ጓደኛ ትዛል፣ እሱ እንደዛ ነበር የሚሰራው። የ father ልጆች ናቸው ምናምን።
እንደዛ ነበር የሚሰሩ።
ከዛ ምህሩ ለምን ይሄን አትሰሪልኝ ምናምን ስራ ነው አለ። ኧረ አብዲ ነው አልኩት፣ ሞክሪ ምናምን አለ። Still እሱ ቪዲዮ viral ነው ማለት ይመጣል፣ still መልሰው ያመጡታል። ከዛ እሱን ቪዲዮ ሰራው፣ ደስ አለኝ ነው የምልህ። በቃ ከዛ በኋላ ጽሁፌ ምናምን emotional ሆነች። ከዛ እንደዛ መስራት ጀመረ። ይኸው።
ምናልባት ያጅልነት ስለሌለ ነው ፍቅረኛ የሌለኝ። ያንቺን እስኪ ልጠይቅሽ፣ ፍቅረኛ አለሽ ወይ?
ለእኔ የለኝም።
ለምንድን ነው ያዘንሽው?
አይ እንትንህን እኮ እንደማውቅ እንዲያውቁ ስላልክ እሷን ነው የሞላሁልህ። አፍቅረህ እንደምታውቅ እኔ
እንዲያውቁ እንደ ማንኛውም ሰው።
ፍቅር እንደ ማንኛውም ሰው አይባልም።
ምናልባት እንደ ማንኛውም ሰው ደጋግሜ ላላፈቅር እችላለሁ። የልቤ ጉዳይ ላይ committed ነኝ። እንትን አለ ዝም ብዬ እዛም እዚህም ዝርክርክ ማድረግ አልፈልግም። Which means የልቤ ጉዳይ ላይ ሰው እንደ ማንኛውም ሰው ግን አፍቅሬያለሁ። አውቃለሁ አውቃለሁ። Once upon a time ብለን ከዛ በኋላ dot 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 ብለን እናልፈዋለን። እሺ ምህረት መስፍን ምህሩ፣ ስንተኛ ክፍል ነበረ ፍቅር የያዘሽ?
ወይ hi።
የመጀመሪያ ፍቅር?
12 መሰለኝ። የልጅነት አለ አይደል? የልጅነት ስሜት።
የልጅነት ባሌን አታመጪም ወይ ያ ስሜት ነው ያ ግጥም። እንዴት እንዴት ነበር የሚያደርግሽ?
ኧረ ያወቅኩት ከጊዜ በኋላ ነው። በጣም ለምጄው ለምጄው in a sudden ሳጣው በቃ ተሰማኝ። Okay ፍቅር ነበር እንዴ ምናምን አልኩ። ግን የልጅ ልቤ አሁን እኔ ያንን ልብ በጣም ነው የምፈልገው።
አሁን የለኝም ብለሽ ታስቢያለሽ?
የለኝም። ልጅነት ያጡለት በቃ ልጅነት የጠፋለት ይሄ ልብ፣ ንጹህ ልብ፣ ፍቅር፣ ህይወት ምናምን የሚባሉት ነገሮች ብዙዎቹ አይኖሩም። የልጅ ልብ it's በጣም ትልቅ ነገር።
ትልቁ ነገር ግን በልጅ ልብ ማፍቀር ነው ወይስ አውቀው ማፍቀር?
አውቆ ማፍቀር እኮ ከባዱ ነው።
ከባዱ አውቆ ማፍቀር ነው። አዎ፣ ግን
Real ኡም አይመስልሽም? ክፉና ደጉን አይተሽ like ወደ መፍቀር እኮ ከባዱ ነው።
አውቆ ማፍቀር ነው። አዎ፣ ግን
Real ኡም አይመስልሽም? ክፉና ደጉን አይተሽ like ወደ መለኮት character ትጠጊያለሽ እኮ። እያወቀ ምን እንደምንሰራ እያወቀ ምናምን ግን ይወደናል። እያወቅሽ ይሄ ነው ማፍቀር ከባድ ይመስለኛል በጣም።
አሁን አሁን ላይ
So ለምን ትፈልጊዋለሽ? ለምን ከባዱን path አልመረጥሽም?
አልኩሃል አንተ ለሴት ልጅ ጥሩ ነው የአንተ character፣ ለ boyfriend ለባልነት ነው ጥሩ ነው character ህ፣ ጭንቅላት መቅደምህ ጥሩ ነው፣ ማስተዋልህ ጥሩ ነው፣ ማንበብህ ጥሩ ነው። በሴት ሲሆን ደግሞ እንግዲህ ሳሉ በጣም too far ነው የምትሆን፣ ትርቃለህ በቃ።
ልትይ የፈለግሽው ገብቶ ወንዱ እንደማይበልጥሽ ካመንሽ በቃ ከባድ ነው የሚሆንብሽ እንደ ሴት።
ተመልሰህ ወደኋላ ነው የምትሮጠው። በቃ ምንም አባብለህ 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 ብትሄድ የሆነ ድረስ ስታየው
በጣም mature enough ሰው ነው አንቺን በቃ handle ማድረግ የሚችለው ማለት ልታፈቅሪው የምችለው።
ይመስለኛል።
ከልብ አንጻር አይደለም የምታፈቅሪው፣ ከጭንቅላቱ አንጻር ነው። አሁን
አዎ፣ አልኩ በቃ የልጅነት ልብ የለም ሰው አይሆንም፣ ይሄ አይሆንም። Attraction ነው ሊሆን የሚችለው ማለት በጣም attracted መሆን አለ አይደል? Obsession ምናምን እነሱን አልፎ በጣም ሆኜብህ ምናምን እንደዛ ነው እንጂ ሊሆን የሚችለው የልጅነት ልቤ የለችም፣ በቃ የለችም ያቺ ምህረት ምንም አይለፋልህ። ይሄ አንድ ሁለቴ ክፍ ብትለው በቃ ሄዶ ነው የሚቀረው። እኔ የመጀመሪያ የወደድኩት ልጅ was like 2 ዓመት ከምናምን ምንም አልነበረንም። እንደሚወደኝ አውቃለሁ። በቃ ግን ምንም አልነበረንም። He tries like 2 ዓመት ሙሉ። ይሄ ንጹህ ልብ ከየት ይመጣል ነው? እንደው የትኛው ወንድ ነው አሁን ህይወቴ ላይ መቶ 2 ዓመት ሙሉ ታግሶ ምናምን ሊያየኝ የሚችለው?
በእርግጥ time ም የለም።
አዎ፣ ለእኔም እኮ የለኝም። እኔም እኮ እድሜ ቆሷል። ምንም እኮ
I know, I know, time ም የለን።
ትልቅ ነገር ተሸንፎ ለትንሽ ነገር ትሸነፋለህ አትሸነፍም?
Story ው ይለያያላ ስልሽ መቼ ምን ሰዓት ላይ life surprise እንደምታደርግሽ አታውቂም። So እኔ ብዙ ጊዜ ልሻለሁ life surprise ready ሆኖ መቀመጥ ምናምን በጣም ብዙ story ያጽፍሻል። በአንድ እይታ ወደድኩ ብል ይሆናል ወይ?
ይሆናል።
አዎ። ምናልባት እንደዛ የምትይበት ሰው ሊመጣ ይችላል። እኔም እኮ still እኮ እንዳንቺ ነኝ፣ ግን ደግሞ ለ life surprise የሆነ space ደግሞ እሰጣለሁ።
I'm ready እኮ፣ I'm ready ስልህ
2 ዓመት መሆን የለበትም ልልሽ ነው።
በዛ ልክ treat ተደርጌ የነበርኩ ልጅ በትንሽ ነገር ልቤ አይ አይ በቃ እሺ አይልም ነው የምልህ። Maybe ከዛ ልጅ በላይ በጣም attract የሚያደርገኝ ወንድ ከመጣ እኮ okay፣ ልቤ ያለች እንዴ ምናምን እላለሁ። የልጅነት ልቤ ግን የለችም። አሁን በቃ ጭንቅላቴ አለ፣ ማገናዘብ እችላለሁ፣ ማየት እችላለሁ። እንዳልኩ attracted እሆናለሁ። በቃ ባል ይሆናል ወይ ይሄ ልጅ? ቤተሰብ መምራት ይችላል ወይ? Financially stable ይሆናል ወይ? ቢያጣ መስራት ይችላል ወይ? ምን ምን አቅም አለው? ምን passion አለው? ምን የእጅ ስራ ይችላል? ምናምን በቃ አላ ያኖራል ወይ? ይህን ይህን ነው የምታገናዝበው አሁን ባለሁበት እድሜ ላይ። ግን እኔ ፍቅር ምናምን ወድ የለም በቃ እሱ ነው እፈራለሁ እኮ፣ ያለ እሱ መኖር ነው እኮ እፈራለሁ። ጸጥ
ይመስለኛል። Content ኦች ላይ የምትፈሪውን ነው የምትኖሪው።
መኖሯ
በነፃነት የምትፈሪውን content ኦች ላይ በነፃነት ትኖሪያለሽ።
Yeah፣ ይመስለኛል።